አስኮ ነው። እመጣለሁ። አንድ ሶስት አራቴ አገልግሎት ተካፍያለሁ እና በቲቪ ሳየው በጣም ነበር የምወደው። በጣም በቃ እዚህ ነቢይ ጋር መቼ ነው የምሄደው ነበር የምለው። ጌታ ረዳኝ መጣውና የልጄን ፎቶ በሞባይል ይዤ ነበር እዛ አካባቢ ቆሜ እንዲህ ነበር ያልኩት፣ ምንም አላልኩትም። እና እሱ እዚህ ጋር እያገለገለ እሱ ፎቶ ላይ አለ፣ እሱ ፎቶ አያለው፣ ምን ይሁን ምን ችግሩን አላቅም፣ ግን እግዚአብሔር ሰላም አድርጌያለሁ፣ ጤንነት አድርጌያለሁ ብለዋል አለ። አሜን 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 ብዬ ተቀበልኩ። ይሄም እሱ ምንድነው ልጄን ያመው ነበረ፣ ጭንቀት ነስር፣ ዱባይ ነው ያለው አባቱ ጋርና ጭንቀት ነስር ያመው ነበረ። ማታ ገባውና ነብይ ሄኖክ የሚባል የጄፒኤስ ቲቪ ነው ብዬ ፎቶውን ሁሉ ነው የላኩትኝ እና ልኬ ሄለን አለኝ። በማግስቱ ጭንቀትም ትቶኛል፣ ነስሩም ቆሟል፣ ሁሉም ነገር ተፈውሻለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ክብር ለጌታ ይሁን። ብዙ ክብር ስጡ ለጌታ። ከዛ በኋላ ቆማለሽ።
ቆመ። ምንም ነገር የለም፣ ጭንቀትም የለም፣ ምንም ነገር የለም።
ከዚህ በኋላ ልተነብይ ነው።
አሜን አሜን። ሃሌሉያ።
ስሙኝ፣ የትኛችሁም ቤተሰብ ውስጥ ያለ ሐዘን፣ በሽታ አሁን በኢየሱስም ረግመዋል። እሷ ይኸው እዚህ አሜን ብላ ዱባይ ፈውስ እንደሄደ እዚህ የተቀመጣችሁ ሰዎች ቤት ሁሉ መድኃኒት ይግባ፣ ፈውስ ይግባ፣ ይሁን አለ። ይኸውልሽ ከዚህ በኋላ ጌታ ያለ አንዳች ሐዘን ያሳለፍሽውን ዘመን በመንፈስ ያየዋለሁ።
አሜን አሜን። ትክክል ነህ።
በጣም በብዙ ሐዘን ነው የኖርሽው።
በጣም ትክክል ነህ።
ከዚህ በኋላ አለኝ ጌታ ያለ አንዳች ሐዘን ማካቫዲያማስ በበረከትና በልባውላ ፓጃ ሄዲያስ በምድረ በዳ ነው የኖርሽው።
አሜን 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 ኢየሱስ አሜን አሜን። እውነት ነው።
በባዶነት ነው የኖርሽው።
በትክክል።
አንድ የሚጨበጥ የሚዳሰስ ሳይኖር ነው የኖርሽው።
እውነት ነው።
ከዚህ በኋላ ግን በመትረፍረፍ ትኖሪያለሽ።
አሜን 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 ሆነ።
እግዚአብሔር በሐዘን አትኖሪም አለ። ይሁን አለ።
አሜን።
ተባረክ።
ስሜ ሚለና ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። በመጀመሪያ ደረጃ ጄፒኤስ family ን ማመስገን እፈልጋለሁ። ከ prophet ጀምሮ ስለ ብዙ ቅንነትህ እግዚአብሔርን አመሰግናለሁ። እዚህ church እንድቀር እና እንዳገለግልም እድል ስለሰጣችሁኝ በጣም አመሰግናለሁኝ። የእኔ ምስክርነት እግዚአብሔር ታምራት አድርጎልኛል። አባቴ የሞተው በግንቦት ወር ነው እና ጌታ በግንቦት ወር ድሮኛል። አባቴ በሞተበት ወር ማለት ነው። ጠላት ተረት ሊያደርገኝ ነበረ። Detail ኡን prophet ም ያውቃል። የሆነልኝ ምንድን ነው? በትዳር ዙሪያ ነው እና ብዙ ጊዜ ትዳር ሳስብ ወይም ደግሞ ለትዳር ወደ እኔ የሆነ ሰው ሲመጣ በጣም ልቤ ፍርሃት እና ጭንቀት፣ እጄን ማላብ እና ያ ለትዳር የጠየቀኝን ሰው በጣም መጥላት እና ስቀጥራቸው ሰፈር አካባቢ፣ ቤት አካባቢ እቀጥራቸዋለሁኝ። ያልተደወለ ስልክ ተደወለ ብዬ በቃ በደቂቃ ውስጥ እለያቸዋለሁ ማለት ነው። እና ከአንድ ሰው ጋር ከታየውኝ ያ ሰው ስለ ትዳር አልጠየቀኝም ማለት ነው። ደህና ነኝ፣ በጣም ደህና ነኝ። ስለ ትዳር ካልጠየቀኝ ደህና ነኝ። ግን ትዳር ከጠየቀኝ ወይም ሊጠይቀኝ እንዳሰበ ካወቅኩኝ ግን በቃ እንዳልኳችሁ ነው። በጣም እጠለዋለሁ ያን ሰው በጣም ማለት ነው። እና የማይደረግ ነገር ሁሉ አደርግ ነበረ። ቀጥሬው ሰዓት ሲደርስ ስልክ አጠፋ ነበረ እና ወይም ደግሞ ቤት ውስጥ ቁጭ ብዬ እየለባበስኩኝ ምናምን ሌላ ስሜት ውስጥ እገባለሁ፣ depression ውስጥ እገባለሁኝ እና ሳልፈልግ እቀራለሁ ከዛ ነገር ማለት ነው። እና በኋላ ላይ ነው እየገባኝ የመጣው፣ በኋላ ላይ ነው። እና ለጠየቁኝ ሰዎች ሁሉ መልሴ አንድ ነው፣ አልፈልግም ነው። እንደ ክርስቲያን ልጸልይበት ላስብበት ምናምን ብዬ አላቅም። እና ምንድን ነው ምክንያትሽ? አይ አለመፈለግ ነው። አለመፈለግ እኮ ራሱ አንድ ምክንያት ነው እላችኋለሁ ማለት ነው። እና እህቴ በኋላ ላይ አስተዋለች እና ይሄ አልፈልግም የሚያስብል መንፈስ ነው አለችኝ። በቃ እንዴ at least እኮ ሰው ላስብበት ይላል፣ እንዴት ነው እንደዚህ የምትይው? እሷም እንደዛ ነው ያልኳት፣ አልፈልግም በቃ አልኳት ማለት ነው። እና ከዛ በኋላ በቃ እኔ ስለ ትዳር እጸልያለሁኝ። ጌታም ትዳር ማለት ለትዳር የሚያስቡኝ ሰዎች ወደ ህይወቴ ይመጣሉና ለምንድን ነው ይሄ ነገር እንደዚህ የሚሆነው አልኩኝ። በጣም እያዘንኩ መጣሁኝ ማለት ነው። እና ከዛ የሆነ ጊዜ እዚች ጋር ሶስተኛዋ ወንበር ላይ ነበር የተቀመጥኩትኝ እና የዛን ቀን የመጣው ቃል ፊልጵስዩስ 3 ላይ ያለው ጳውሎስ የተናገረው ነገር፣ አንድ ነገር አደርጋለሁ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ የሚለው ቃል ነበር የመጣውና በጣም ደስ አለኝ። በጣም ደስ የሚል መንፈስ ነበረ።
ከዛ እያገለገለ prophet እዚች ጋር ቆሞ እዛ ጋር የነበረው ከፊት የነበረውን ሰው ዞር በልልኝ ዞር በልልኝ አለው እና ደህንነቴን ጠየቀኝ prophet። እና ደህና ነሽ ሲለኝ በጣም ደህና ነኝ ምናምን አልኩት። ከዛ እኔ አለኝ ቀኝ እግርሽ በገመድ ታስሮ ነው የማየው እና እወዳታለሁ በሚል ሰው የተደረገ ድግምት እንዳታገቢ የተደረገ ድግምት ነው የማየው አለኝ። እና እኔ በህልሜ በፊት የሆነ ነገር አይቼ ስለነበረ እሱ እንደዛ ሲለኝ ትዝ አለኝ፣ መጣልኝ ያ ነገር ማለት ነው። ከዛ አዎ ልክ ነው አልኩትኝ እና ጠንቋይ ቤት የት ሄዶ ሄዶ የተደረገ ድግምት እወዳታለሁ የኔ ካልሆነች ለማንም አትሆንም ተብሎ የተደረገ ድግምት አያለሁ አለኝ። እና እግዚአብሔር ግን ከዚህ በኋላ ፈቶሻል፣ ያንቺ ነገር በቅርብ ነው የሚሆነው አለኝ። ከዛ አሜን አልኩት። በጣም በቃ ደስ አለኝ። እና ቃሉን አስባለኝ፣ ጳውሎስ የተናገረውን ቃል ቃል በቃል አስባለኝ። እና ከዛ ጠራኝ፣ እዚህ ጋር እጁን ጫነና ጸለየልኝ ማለት ነው። ከዛ በቃ የሚገርም አይነት ስሜት ተሰማኝ፣ ደስ አለኝ። ወጥቼ ለእህቶቼ እያለቀስኩኝ ደውዬ ነገርኳ፣ ጌታ ፈቶኛል፣ በቃ ጌታ ፈቶኛል አልኳቸውና በጣም ደስ አለኝ። ከዛ በኋላ ግንቦት ወር ሁሌ የሚፈራ ወር ነው አይደለ? እና ትዳር ሳስብ ሁሌ ወይ ጥቅምት ወይ ሚያዝያ መወደውም ወር ስለሆነ ያን ነበረ ማስበውና ልክ ይሄ ቃል ከመጣ በኋላ ግን በቃ እኔ ሰርጌ ግንቦት ወር እንዲሆን ነው የምፈልገው አልኩኝ ማለት ነው። ከዛ በኋላ ምክንያቱም አባቴን ግንቦት 1 ወር ነው፣ ግንቦት 1 ነው ያጣሁት ከ20 ዓመት በፊት እና እሱ መንፈስ መበቀል አለብኝ በዚህ ብዬ ደስ አለኝ ወጣሁኝ። ከዛ አንድ ዝም ብዬ የማውቀው ሰው ነበረ፣ የሆነ communication ነበረን እና ግን ለትዳር አላስበውም ማለት የሆነ ሰው ቀጥሬ እየሄድኩኝ ወደ እሱ ጋር ልክ ፊት ለፊት ሳየው ከሄድኩ በኋላ በፊት ላይ ወይኔ እዚህ ሰው ጋር ነው የመጣሁት እላለሁኝ ልክ ሳየው ማለት ነው። እንዲህ ምን ላደርግ ነው የመጣሁት በቃ ሁሌ እና በሚገርም ሁኔታ ያ ስሜት ጠፋ። በቃ ያ ፍርሃት፣ ጭንቀት እየጠፋ እየጠፋ መጣ። ከልጁ ጋር ተገናኘን። እንኳንም እስካሁን ቆየሁ አልኩኝ። ጠላት ለክፉ ነበር ያደረገብኝ ያንን ነገር፣ ግን በቃ እግዚአብሔር ለመልካም አደረገልኝ። የሚገርም ባል የሰጠኝ ጌታ የሚገርም ማለት ነው። እግዚአብሔር ለእኔ የካሳን ዘመን አመጣልኝ ማለት ነው። እና ትዳር እንዳይኖር ማለት እስከ መጨረሻው እስከ ሰርጌ ቀን ድረስ ኃይለኛ ጦርነት ነበረ ከሴጣን ጋር። እያንዳንዱ step ላይ በጣም ኃይለኛ fight ነበረ እና ግን እግዚአብሔር በእያንዳንዱ ነገር እያሸነፈልኝ እያሸነፈልኝ በጤንነት ዙሪያ በፋይናንስ ዙሪያ በጣም ኃይለኛ ተግዳሮት ነበረና እየሄድኩኝ በቃ የሆነ ስልክ ተደውሎ እንደዚህ ስባል ወይም ታምሜ ሁሉ ሆስፒታል ተኝቼ ነበር 5 ቀን እና ስባል አይ ጠላቴ አታሸንፈኝም እላለሁኝ። ጠላቴ አታሸንፈኝም እያልኩኝ ነው እያንዳንዷን እንትን ያለፍኳት ማለት ነው። እና እግዚአብሔር በሚገርም ሁኔታ በፈለግኩት ቀን ግንቦት 28 ጌታ በክብር ድሮኛል እና እግዚአብሔር ይህንን አደረገልኝ።
ጌታ ይባረክ። ዛሬ ሰርግ በሰርግ ነው። ይኸውላችሁ አስታውሳለሁ፣ ጳጉሜ ላይ ነው መልእክቱን የነገርኩሽ።
ጳጉሜ 3።
ጳጉሜ 3 ነው። ጳጉሜ 3 ነው አስታውሰው። የኋላዬን ትቼ የሚለው ቃል ስለማስታውስ ጾም ጸሎት ላይ ሆነን ታስታውሳለች። አሁን እንግዲህ ገና ጳጉሜ አልመጣም። ስሙኝ፣ አንዳንድ ለእናንተ በጉባኤ መነገር የሌለበት family ውን ሁሉ ያሰረ የአጋንንት ጉልበት ነው የተመታው።
አሜን።
ሰርጓ አንድ ሳምንት ሲቀረው almost መራመድ አትችልም ነበር። እንዴት እንደመጣች አስታውሳለሁ። ጌታ ብሏታል። በቃ ታመመች፣ እጇ አይሰራም። በጣም ከስተሽ ነበር።
በጣም።
አንድ ሳምንት ሲቀረው በጣም ከስታለች። ትልቅ ካፖርት አድርጋለች። ይበርዳታል። እጇ አይንቀሳቀስም። መጣች ቢሮ እኔ ጋር። ይሆናል አለ ጌታ፣ ሰብሬዋለሁ አለ። እና የሰበረችው የእሷን ብቻ አይደለም፣ እህቶች አሏት፣ የእህቶቿንም ነው የሰበረችው።
አሜን። አሜን።
አሁን ልናገርባችሁ፣ ጠላት አትከውኑትም ብሎ ያሰረው ገመድ አሁን ተበጠሰ። አታገባም፣ አትወልድም፣ ባለሀብት አትሆንም፣ አይከናወንልህም፣ ከዚህ ቤት አትወጣም ተብሎ የተገመደ ገመድ አሁን ይበጠስ። ልናገርባችሁ ነው። ማሐራ ደገንያስ ለሁለት ሰው ልተነብይ ነው። ገመዱ ተበጠሰ። አይ ገመዱ ተበጠሰ። ያው የድግምት ገመድ ተበጠሰ። አሁን ያው I prophesy ኪላፖቫስ ውድጋንያ ማካባሳ ጀማትሩቫዲያስ ግራቫዲያ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ግንቦት ስንተኛ ወር? ዘጠነኛ ወር አይደል? ዘጠነኛ ወር። ይኸውልህ ዓመታት የፈጀ ነገር በወራት ያልቃል። ግንቦት ላይ አገባች አይደል? በግንቦት ደግሞ ትወልዳለች። አይ ካፖራ ቫዲያማስ ጠላታችሁን የምትበቀሉበት ኃይል ውሰዱን። ይሁን አለ።
ሳልናገር ላልፈው ነገር ምንድን ነው? እግዚአብሔር ካለ የማይሆን ነገር የለም። ጠላት የቱንም ያህል ቢለፋ መሆኑ አይቀርምና።
ሰርጉ ስንት ቀን ሲቀረው ነው ሆስፒታል የገባሽው?
Almost ወደ አስራ ምናምን ቀን ሲቀረው።
አስራ ምናምን ቀን ሲቀረው ሆስፒታል ነበረች።
ሆስፒታል ገባሁኝ። በጣም መተንፈስ pneumonia ነበር ያመመኝ። እሱንም የሰይጣን ስራ ነው። ህልም እያየሁ ነው የታመምኩት እና በህልም ብዙ ጊዜ እየተገለጠ ያስፈራራኝ ነበረ እና especially ውሳኔዎችን ስወስን፣ ቤተሰቦቹ ልተዋወቅ ስል፣ ቤተክርስቲያን ላሳውቅ ስል፣ እንደዚህ የሰርግ ቀን ሲቆረጥ በቃ የተገለጠ ነገር እና ከማረሰው አንድ ህልም ምንድን ነው፣ ልክ ቤተክርስቲያን ልናሳውቅ ስንል ክንፍ የሌለው፣ ክንፍ የለውም፣ ከዚህ በላይ ብቻ ነው፣ የሰው ምስል ነው ያለው፣ ግን ይበራል። እሱን ህልም 4 ቀን ያየሁትኝ እየተከተለ አታልፊም ነው በቃ አትሄጅም ነው የሚለኝ እና ተነስቼ በቃ እሄዳለሁ አልኩኝ። ምንም አልፈራውም።
መንፈሳዊ ዓለም real ነው፣ real ነው።
በጣም
ዘጠኝ እጮኝነት ሲፈርስብሽ እንደ አጋጣሚ አትበይ። ይሄ የሚበረው መውጋት አለብሽ።
አሜን።
አይ የሆነ የሰርግ revival አለ። ወሰደው አንተ ለብቻ መውሰድ ነው፣ አጃቢ አትፈልግ። ታምረኛ የሆነ ትዳር ውስጥ ገባ እና በአየር ላይ አታልፊም አለሽ።
አታልፊም ብሎኝ ይሄንን ህልም 4 ቀን ያየሁትኝ እና አጋጣሚ የ choir ኦች የ worship ጸሎት ነበረና church እየጸለይን እዛ ጸሎት ቤት ቅዱስ የመጣና እጄን እንደዚህ ይዞ አንቺ አትቆሚም አለኝ። አትቆሚም፣ አትገደቢም፣ ጠላት አትሄጂም ይላል። ጌታ ግን አትቆምም፣ አትገደብም ነው የሚለኝ።
ቻባስ ይኸውላችሁ ስሙኝ፣ በምንም አይነት ሁኔታ እግዚአብሔር ከነገራችሁ ነገር ሊያስቀራችሁ የወጣ እሱ ይቀራል። ከሷም ከ family ዋም የተሰበረው አሁን ደስታ ሆኗል። ወፍረሻል፣ ፏ ብለሻል። ኢየሱስ ጌታ ነው። እንኳን ጌታ ረዳሽ። ተባረኪልኝ። ክብር አምጡ ለጌታ።
እኔ የሆነልኝ ነገር አንድ ነገር ልንገራችሁ። ሂዱና ያቺ ውርንጫ ምን አድርጉልኝ አለ ኢየሱስ፣ ፍቱልኝ አለ። ለምን አለ? ለምን አለ እንዴ? ለምንድን ነው ውርንጫይቱን እግዚአብሔር የፈለጋት? በቃ ፈታን። እሱ ከአህያ ጉዳይ የለውም፣ እናንተ ከኛ ነው። እግዚአብሔር ይመስገን እኔ ተፈትቻለሁ። ክብሩን እግዚአብሔር በለኔ ያደርገዋል። ዛሬ ገና ለዚህ ቤት የመጣሁት ብዙ ጊዜ መምጣት ፈልግ ነበር። ብዙ ጊዜ ሳይመቸኝ ቀረው። ግን ዛሬ እግዚአብሔር በሩን ከፈተልኝ፣ መጣው። የሆነልኝ ነገር እሱ ሲያገለግል ሁል ጊዜ ቻናሉን እከታተላለሁ። እጅግ በጣም አገልግሎቱ ላይ እደሰታለሁ። በዚህ ዘመን ለምድራችን ካስነሳቸው ሰዎች ንጹህ፣ በእውነት በእውነት ነው የምላችሁ ንጹህ። እንግዲህ እንዴት ንጹህ አለ አትበሉኝ። ትልቅ ነገር በዚህ ቤት አለ። ትልቅ ነገር በነብዩ በኩል አለ። የሆነልኝ ነገር እሱ ሲጸልይ እጄን ቀጥታ እጁ እንዲህ ሲል እጄን ያደረኩት ቴሌቪዥን ላይ አምናለሁ በጣም በአገልግሎቱና እጅግ በጣም በልብ ህመም እሰቃያለሁ። ልብ ህመም የመጣው ብዙ ንግግር ከማድረግ የተነሳ ነውና በጣም ከ6 ወር በላይ የሰቃይበት የነበረ ህመም ነው። ልክ እሱ ሲጸልይ እጄን ጫንኩ። ዛሬ ቀኔ ነው እፈወሳለሁ አልኩ። በእውነት ነው የምነግራችሁ። ከዚያ በኋላ ግን ምን ሆንኩ? ምን ሆንኩ? ለእናንተ የፈውስንላቸው ጌታ ዘመን ይባረክ፣ ዘመን ይባረክ፣ አገልግሎት ይባረክ። በኢየሱስም ከዚያ የበለጠ ከፍ በል። በዓለም ዙር እግርን ለቀኩት፣ ሂድ፣ በኢየሱስም አትያዝ። ክብሩን እግዚአብሔር ይውሰድ።
አሜን።
ይበቃኛል።
ቆይ አንድ ልጠይቅህ፣ ምንድን ነው ስራ?
ወንጌል አገልግሎት ነው።
አገልጋይ ነህ?
አዎ።
ብዙ ስትጮህ ስታገለግል ነው ልብን ያመመ?
አዎ፣ ረጅም ሰዓት ነው ሳገለግል። በጣም ያመመኝ ጊዜ አንድ ቦታ 8 9 ሰዓት አገልግዬ ቀጥታው ማለት ነው። ከዛ ደግሞ ወደ 7 ሰዓት አልቀጠልኩ። በአንድ ቀን ወደ ከ15 ሰዓት በላይ ሳገለግል ነው ያ የትንፋሽ እጥረት ገጥሞኝ ልቤ እንትን ያለው ማለት ነው።
ስንት ወር ነው የታመምከው?
ከ6 ወር በላይ ታምሜያለሁ።
ከ6 ወር በላይ።
አዎ፣ በጣም ረጅም
አንድ ቀን ነው ቴሌቪዥን ላይ እጅ ጭነህ የጸለይከው?
አዎ በቃ ቴሌቪዥን ላይ ጫንኩ። አገልጋይ ነኝ እኔ ራሴ አምናለሁ።
ጀግና ነህ።
ጫንኩ እጄን ልክ እንጂ ስትል እጅን እንዲያደረግ ተፈወስኩ።
ኢየሱስ ጌታ ነው።
አሜን።
በብዙ በረከት፣ በብዙ ጤና፣ በኃይለኛ ቅባት ድጋሚ እንደ አዲስ በተነሳ ኃይል በኢየሱስም ፈትቻለሁ።
አሜን።
ይሁን አለ።
ሆነ።
ተባረክ።
የመጣሁት ከሆሎታ ነው። ለብዙ ጊዜ ወገቤን ያመኝ ነበረ። የዛሬ ወር ነው የመጣሁት። እዚህ ቦታ ላይ የሆነች እህት ናት ይዛኝ የመጣችው። ብዙ ቦታ ሄጃለሁ። ወገቤን እያመመኝ ነው። ወገቤ ላይ ያለውን ህመም ይነገረኛል፣ ግን ለቀቀ ተብሎ እገባለሁ። ግን ተመልሶ ያው ነው፣ አይለቀኝም። ግን የዛሬ ወር እዚህ ጋር መጣሁኝ። መጥቼ አሚን ብለህ እንደተቀበልከው ከወገብ ላይ ያለው ሸክምና ህመም ከዛሬ ጀምሮ እዚህ አራግፈህ ትወጣለህ ተባልኩኝ። ጎንበስ ብዬ ቀና ብዬ እንትን ማለት አልችልም ነበረ። ወገቤን ይዤ ነው እንደገና መሬት ነክቼ ቀና ምለው የነበረ። እንደገና መሬትም ለመውረድ ወገቤን ይዤ ነበረ። በጣም ያሰቃየኝ ነበረ። ግን ከዛሬ ወር ጊዜ ጀምሮ እንደፈለግኩ ተገለባብጬ ነው የምሰራው። ጎንበስ ብዬ ነው የምሰራው። የእግዚአብሔር የተመሰገነ ይሁን። ዛሬ ላይ በቃ ሙሉ ደስታ ነበር የተሰማኝ ከዛን ጊዜ ጀምሮ ማለት ነው። ሙሉ ደስታ፣ ውስጤ ደስታ ነው። ወገቤ ጤንነት ነው። ያ የነበረው ሁሉ ለ5 ዓመት የቆየ ህመም ነበረ። በቃ ከዛሬ ጊዜ ወር ጀምሮ በምንም ታምር አላየሁትም።
ስሜ ሽመልስ አሰፋ ይባላል። ከአዲስ አበባ ነው የመጣሁት። እኔ እዚህ ቤት የተደረገልኝ ለ6 ዓመት የደም ግፊት መድኃኒት ወስዳለሁ። እየወሰድኩም ያመኛል። ዶክተር ጋር ስቀርብም ጨምሯል። ምንድን ነው መድኃኒት እየወሰድክ እየጨመረ ነው። እርግጥ የራሴም ስህተት አለ፣ ችግር አለ፣ ኃጢአት ውስጥ ነው የምመላለሰው። Church የነበረም ሰው ሆኜ እጠጣለሁ፣ ብዙ ነገር አደርጋለሁ። ግን በሽታውም እየባሰ መጣ። ከዛ በቻናል አንዳንድ ጊዜ ቤት ጥበቃ ነው የምሰራው። ልጆች ሲከፍቱ እኔ ያየሁት አንድ ሕፃን ልጅ እግሯ ቆስሎ ሲፈወስ አየሁኝ። እኔ እቺ ልጅ ከተፈወሰች እኔስ መድኃኒቱን አሽቀንጥሬ እዛ ያለውን እምነት ለምን ወስጄ አልሄድም አልኩኝ። የዛሬ 15 ቀን መጣሁኝ። እዚህ እንትኑን ይዤ ዘይቱን ይዤ ሄድኩኝ። በዘይቱ በመድኃኒቱ ፋንታ ዘይቱን ሁለት ሁለት እያረኩ አፌ ላይ ቀየርኩት እና ለአንድ ሳምንት አሰቃየኝ። ህመሙ አሰቃየኝ። የሚፈነዳ ይመስላል፣ ያበጠ ይመስላል። ስፈልገው ስነካካው ግን አላይም። ግን እየተጠራጠርኩ እየፈራው መስታወት ላይ ፊቴን አየዋለሁ። ምክንያቱም ደሜ የፈሰሰ ይመስለኛል። ምክንያቱም ከዚህ በፊት ደሜ ፈሶ ሆስፒታል ተኝቻለሁ። ከሆስፒታልም በራሴ ጊዜ ነው የወጣሁትና ይሄን እዛ የሄኖክ አምላክ እዚህ የሚሰራውን ቁስለኛን እየፈወሰ ከኤችአይቪ እየፈወሰ እንዴት እኔን ደም ግፊት መፈወስ ያቅተዋል ብዬ መጣሁኝ። አምኜ መጣሁ። የዛኑ ቀን መድኃኒቱን በዘይት ቀየርኩ። መድኃኒቱን ጣልኩኝ። ለአይኔ አይም ማንበብ አልችልም። በመነጽር ነው። መነጽሩን ሰባበርኩ፣ ጣልኩኝ። አሁን 3 ሳምንት ሆኖኛል። የዛሬ ሶስተኛ ሳምንት ነው እዚህ የመጣሁት። ነፃ ነኝ። ህመም የለ፣ ራስ መፈንዳት የለም። እንደፈለግኩ ሃሌሉያ። ስለዚህ እግዚአብሔር አምላኬን እኔ ብዙ ብዙ ነገር አድርጎልኛል። ብዙ ማውራትም ብዙ ጊዜ ሊፈጅብኝ ስለሚችል እግዚአብሔር እንድታመልኩልኝ እንድታከብሩልኝ ፈልጋለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ።
ኢየሱስ ዘይት ወሰድክ ከዚህ?
ከዚህ ወሰድኩኝ። አዎ።
ከዛ በኋላ ሁለት ሁለት?
አዎ፣ ሁለት ሁለት አፌ ላይ አስቀምጣለሁ።
መድኃኒቱን አቆምከው?
ጥየዋለሁ።
አሁን በሰላም?
ሰላም ነው። እግዚአብሔር
በመድኃኒቱ ያላገኘኸውን እግዚአብሔር በቅባቱ ሰጠ።
አሜን።
ይሁን አለ።
ሆነ።
ተባረክልኝ።
አሜን። ኢየሱስ ጌታ።
የመጣሁት ከዚሁ ከአዲስ አበባ ነው። ስሜ መስከረም ነው። እግዚአብሔርን እስቲ በጣም አመስግኑልኝ። በእውነት እግዚአብሔር ትልቅ ነው። በእውነት ይህ ባሪያ እግዚአብሔርም አብዝቶ ብርክ ያርገው። በእውነት እኔ በቴሌቪዥን አይቼ ነው የመጣሁትና ከዛ በኋላ እዚህ መጥቼም ደስ አለኝ። እግዚአብሔር በተጨነኩበት ነገር ቃል የእግዚአብሔር ሰው ሲናገር ቃሉን ይዤ ሄጄ እግዚአብሔር ድል ነው የሰጠኝ እና በሆነ ድርጅት ውስጥ ለ12 ዓመት ሰራ ነበር።
ከዛ ስሰራ በጤናዬ ምክንያት ወደ ታች አድርገውኝ ከዛ እንደዚሁ ሊያባሩኝ ፈለጉ። ድርጅቱ ትልቅ ነው። ከዛ በኋላ እኔም ወደዚህ መጣውና ጌታ ሆይ ተመልከት፣ ይኸው ፍረድልኝ፣ ፍረድልኝ በዚህ ጉዳይ ይኸው ተመልከተው ስል የእግዚአብሔር ሰው እንደዚህ የሚል ቃል ተናገረ። ድል አለ ከሆነ ነገር የተነሳ ሳይሆን እግዚአብሔር እንዲሁም ይሰጣችሁ ነው አለ። አሜን ጌታ ሆይ በቃ እኔ ያው ምንም ምንም የድል ነገር የለም፣ ግን በቃ አንተ ትሰጠኛለህ አሜን ብዬ ተቀበልኩና ስለ ዳዊት ነበር የእግዚአብሔርን ቃል ያካፈለው። ከዛ አመኝ ወሰድክና ቃሉን ይዤ በነገሮቹ ሁሉ ጊዜ በቃ የሄኖክ አምላክ በቃ ይረዳኛል፣ ጌታ ሆይ ምን ትላለህ? አንተ ተናግረኸኛል፣ በዚህማ አሸንፋለሁ፣ እኔ አንተ እኔን ተናገርከኝ እያልኩኝ ዝም ብዬ በነገሮቹ ሁሉ እሄዳለሁ። ከዛ እግዚአብሔር ረዳኝና ድርጅቱም ዝም ብሎ ሲያባረኝ ቀጥታ ፍርድ ቤት ሄጄ እኔ ምንም ንግግር አልችልም፣ ምንም ምንም በቃ አላቅም፣ ሰው የለኝ ምንም። ከዛ ጌታ ሆይ አንተን አስቀደምኩ እያልኩ በነገሮች ሁሉ ስል እግዚአብሔር እንደተናገረው ድል ሰጠኝ። ስሙ ይባረክ፣ ስሙ ከፍ ይበል። እውነት እግዚአብሔርን አመሰግናለሁ።
እሺ፣ ስሜ ኢሌን ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ለእኔ የሆነልኝ ነገር ምንድን ነው? የዛሬ 2 ሳምንት ነው። ብዙ ሰው ነበረ። ነቢይ ሄኖክ ምን እያገለገለ ነበር? ከዚህ ስትወጡ ኃይልን ተቀብላችሁ ትሄዳላችሁ እያለ የሚገርም በቃ የእግዚአብሔር መንፈስ ነበረ እዚህ አምልኮ ሁሉ ነገር ማለት ነው። እና ከዚህ ልክ ጨርሼ ሲሄድ ወደ መኝታ ቤት ስገባ ትልቁ ልጄ መጣ ማለት ነው። ከዛ እናቴ ያለኝ አቤት ስለው I think ኮቪድ ይዞኛል አለ። በኢየሱስ ስም ኧረ አይሆንም አልኩት። እና በአራት እንባው አይኑ በጣም ይፈሳል። በቃ የሚያስፈራ ነገር ነው ፊቱ ላይ ያለው ማለት ነው። እና ስነካው በጣም የሚገርም ትኩሳት አለው። በቃ ማውራትም በቃ ብቻ ግራ ገብቶታል። አሁን እኔ ምን አልኩኝ? እሺ ውሃ አምጡልኝ አልኳት። አንዷን ልጄ ውሃ ይዛልኝ መጣች። ጠላት ትሰማለህ? እኔ እኮ ተቀብዬ የመጣሁት ከጄፔ ዝም ብሎ አይደለም፣ ኃይለኛ ቅባት እኮ ነው፣ ኢየሱስ እኮ ጌታ ነው እያልኩ እየጸለይኩ ጠጣው፣ ይሄ ነው አልኩት። ጠጣው በቃ እስከሚበቃው ጠጣው፣ እንዳታቆም ካልኩና ፎጣ በውሃ ነክሬ እንደገና በቃ እየጸለይኩኝ ውሃ ሳረግለት ጠዋት ሲነሳ ምንም ነገር ምንም በቃ የለም። የሚገርም ነገር ኢየሱስ ጌታ ነው። ሁለተኛው ደግሞ ትናንትና ወጣ ብለን እንደዚህ ሰዎችን ጎበኝ ነበረ። ማለት በአቅም ዝቅ ያሉ በበሽታ የተጎዱ ምናምንና ቪዲዮን አየንና እዛ የሄድንበት ቦታ መጀመሪያ ውስጥ ከመግባታችን በፊት ቪዲዮን ያሳያሉ፣ በፊት የነበሩትና አሁን የነበሩበት ሁኔታ። ከዛ በኋላ እሱን ጎበኘን ማነው አየንና ወደ ውስጥ ስንገባ ሰዎቹን እየጎበኘን እያለን አንደኛውን ክፍል ጎበኘንና የሚቀጥለው ክፍል ስንገባ አንዱ ልጅ መኪና accident ደርሶበት ምላሱ ወደ ውስጥ ገብቷል ኢየሱስ እና ማውራት አይችልም። እነሱ ግን ስለሚያገለግሉት ሰዎቹ ያው በልምድ ያውቃሉ ምን ማለት እንደሚችል። ልጄ እዛ ጋ አሁንም ትልቁ ልጅ faint ወጣ። በጌታ በኢየሱስ ስም ጠላት አሁንም ተከትለኝ መጣ አልኩኝ። ሃይላንድ ስጡኝ አልኩ። አሁንም የተቀበልኩት ኃይል እኮ ዝም ብሎ አይደለም። ዝም ብዬ እኮ ልልፈሰፈስ እኮ አይደለም። እግዚአብሔር እኮ ከኔ ጋራ ነው። እንኳን ከቤቴ፣ እንኳን ከትዳሬ፣ እንኳን ከልጆቼ ጋር አይደለም፣ ከዘር ማንዘሬ ጋርም ነው እኮ ኢየሱስ ጌታ ነው አልኩን። ጠጣ ስለው አይኑ ግልጥ አለ። አይ እግዚአብሔር መልካም ነገር በቤቴ ይህንን ድል አሳየኝ። ልጄ ምንም ሳይሆን ሰላም ነው፣ ምንም ነገር የለም። ኢየሱስ ጌታ ነው።